በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ መስከረም 16። ሕንጸታ ለኢየሩሳሌም። ኢየሩሳሌም በብሉይም በሐዲስም ቅድስት ሀገረ እግዚአብሔር ናት። ኢየሩሳሌም ማለት ሀገር ማለት ሲሆን ሳሌም ደግሞ ሰላም ማለት ነው። ስለዚህ በቁሙ ሀገረ ሰላም፣ ሀገረ ክርስቶስ እንደማለት ነው። ኢየሩሳሌም የሚለው ቃል በቁሙ ቅድስት ሀገርን ሲመለከት፣ በምስጢሩ ግን የቤተ ክርስቲያን የመንግሥተ ሰማያትና የአማናዊቷ ሀገረ ሰላም ድንግል ማርያም መጠሪያ ነው። ኢየሩሳሌምን በከተማ ደረጃ የመሰረታት ታላቁ ካህን መልከ ጼዴቅ ሲሆን ንጉሥ ሳሌም ተብሎ ኑሮባታል። ይህች ቅድስት ሀገር በብሉይ ዘመን እግዚአብሔር በረድኤት ቢገለጥባትም ይህች ቅድስት ሀገር በብሉይ ዘመን እግዚአብሔር በረድኤት ቢገለጥባትም ጻድቃን ቢሉት ቢኖሩባትም ተቀድሳለች። በሐዲስ ኪዳን ግን የአምላክን ኢየሱስ ክርስቶስ ከሰማያት ወርዶ 33 ዓመታት ከ3 ወር ያህል የድኅነት ሥራውን ቢፈጽምባት ለድንግል ማርያምና ለብዙ ቅዱሳን ቤት ብትሆን የበለጠ ተቀድሳለች። ዛሬም ድረስ ከተለያዩ ክፍላተ ዓለማት በብዙ ድካምና ወጪ ሊያዩዋት ይጓዛሉ። የቀደመው ዘመን አባቶቻችን ይህችን ቅድስት ከተማ ለመሳለም እስከ ደም ጠብታ ከፍለዋል። ወደ ዋናው ጉዳያችን እንለፍና የኢየሩሳሌምን መታነጽ እንይ። ኢየሩሳሌም በአሕዛብ እጅ ብዙ ጊዜ ፈርሳ ታንጻለች። እኛ ግን ዛሬ የምናከብረው የከተማዋን መታነጽ ሳይሆን በከተማዋ በታሪክ ታይቶ በማይታወቅ መንገድ በአንድ ጊዜ ብዙ አብያተ ክርስቲያናት መታነጻቸው ነው። ይህስ እንደምን ነው ቢሉ ከክርስቶስ ዕርገት 300 ዓመታት በኋላ ለቤተ ክርስቲያን የተነሳው ቅድስት እሌኒ በጎ ሐሳብ በሕሊናዋ ተመላልሷልና ተነሳች። ጉባኤ ኒቅያ ከተጠናቀቀ በኋላ ልጇ ቆስጠንጢኖስ በነገሰ በ20 ዓመቱ በ227 ዓመተ ምህረት አካባቢ ቅዱስ ዕፀ መስቀልን ትፈልግ ዘንድ ወደ ኢየሩሳሌም ጉዞ አደረገች። መስቀሉን ፈልጋ ያገኘችበት ታሪክ ለነገ ይቆየንና መስቀሉን ካገኘችው በኋላ በሙሉ ከተማ ላይ አብያተ ክርስቲያናትን ለማነጽ ከልጇ ጋር ተስማማች። ለሕንፃው የሚሆን ብዙ ወርቅን፣ ብርን፣ ዕንቁን ጭና በማምጣቷ የተመለከቱት አባ መቃርስ የኢየሩሳሌም ሊቀ ጳጳሳት ናቸው። ልምከርሽ፣ ቤተ ክርስቲያኑ በጠንካራ ዓለት ላይ ስሪ፣ ወርቅና ብርን ግን ለነዳያን በትኝ ስላሏት በአካባቢው ላሉ ነዳያን ታላቅ ፌስታ ሆነ። እጅግ ብዙ ሰራዊት፣ ብዙ ሺህ ሰራተኞች ታጥቀው 80 አብያተ ክርስቲያናትን ያንጹ ጀመሩ። ስራው ረቂቅ ነው። ብዙ ስለነበሩ እጅግ አድካሚ ነበር። ቅድስት እሌኒ ሀገሪቷን በቤተ መቅደስ መሸፈን ስለፈለገች እንዲታነጽ ያዘዘችው የቤተ ክርስቲያን ቁጥር 80 ደረሰ። እነዚህም ጌታ ከጽንሰቱ እስከ ዕርገቱ የረገጣቸውና እመብርሃን የረገጠቻቸው ቦታዎች ናቸው። ቤተልሔም፣ ዮርዳኖስ፣ ደብረ ሊባኖስ፣ ደብረ ታቦር፣ ደብረ ዘይት፣ ጎልጎታ፣ ጌቴሰማኒ፣ ቤተሳይዳ፣ ጽርሐ ጽዮን ደግሞም ዋና ዋናዎቹ ናቸው። በአካባቢው ያሉ ነዳያን ሳይርባቸው ሰራተኞችም ደሞዝ ሳይቸግራቸው 80ውን አብያተ ክርስቲያናት በፈጣሪ ረዳትነት በ10 ዓመታት ታነጹ። ቀጥሎም ንጉሥ ቅዱስ ቆስጠንጢኖስ በዓለም ያሉ ታላላቅ ቅዱሳን ሊቃነ ጳጳሳት ጠርቶ ሁሉን እስከ መስከረም 15 ቀን ወደ ኢየሩሳሌም በተሰበሰቡበት የሁሉም አብያተ ክርስቲያናት ቅዳሴ ቤት በአንድ ላይ ሲከበር ከዝማሬው ብዛት ከአምላክ ጸጋ የተነሳ በከተማዋ ታይቶ የማይታወቅ ሐሴት ተደረገ። ኢየሩሳሌምም ፍጹም አጊጣ እስከ መከራ ቀን አሕዛብ እስከተነሱበት ቀን ቆይታለች። ዳግመኛም በዚህች ዕለት ቅዱስ ጦቢት ወይንም ጻድቅ ነቢይ ይታሰባል። ከክርስቶስ ልደት በፊት እስራኤላውያን ክፋትን ሲያበዙ ጠላት መጥቶ ይማርካቸው፣ ንስሐ ሲገቡ ደግሞ በድንቅ ተአምር ይወጡ ነበር። ሕዝቡ ሲማረክ ነቢያት እረኞች ናቸውና ያለ ጥፋታቸው አብረው ይማረኩ ነበር። በዛም ሕዝቡን ያስተምራሉ፣ ያጽናናሉ። በተመሳሳይ እስራኤላውያን ተማርከው ወደ ነነዌ በወረዱበት ወራት ጦቢት የሚሉት ደግ ሰው በመካከላቸው ነበር። ይህ ደግ ሰው ከምርኮ በፊት መልካም አምልኮ የነበረው፣ አስራቱን በኩራቱን የሚያወጣ፣ ለነዳያን የሚራራ ነበር። ከተማረኩ በኋላም ሕዝቡ ከአሕዛብ ጋር ሲቀላቀሉ እርሱ ንጽሕናውን ጠብቆ እግዚአብሔርን ያመልክ ነበር። ቅዱስ ጦቢት በተለይ የሞተ ሰው ሲያገኝ ሳይቀብር እህል አይቀምስም ነበር። በዚህ ምክንያት የዘወትር ጦመኛ ነበር። ይህ ቅዱስ ዕድሜው 58 በሆነ ጊዜ ዓይኑ ጠፋ። ብዙ በመሰቃየቱ ሞትን ለመነ።
በሌላ አቅጣጫ ደግሞ ሳራ አስማዲዮስ የሚባል ጋኔን ሰባት ባሎቿን እየገደለ አሳቅቋት ነበርና እርሷም ሞቷን ተመኘች። እግዚአብሔር ግን መልአኩን ልኮ ቅዱስ ሩፋኤልን አዛርያን መስሎ የጦቢያን የሳራን ጋብቻ ባርኳል። ጋኔኑም በጥልቁ አስጥሞታል። በዓሣ ሐሞትም የጦቢት ዓይኑ በርቶለት በዕድሜው ላይ 100 ዓመታት ተጨምሮለታል። ቅዱሱ ጦቢት ብዙ ኅብረ ትንቢቶችን ተናግሮ በ158 ዓመቱ በዚች ቀን አርፏል። ዳግመኛም በዚች ዕለት አባ አጋቶን ባህታዊ ይታሰባል። ይህ ቅዱስ ታላቅ ጻድቅ ገዳማዊና የእግዚአብሔር ሰው ሲሆን አንደበቱን ከክፋት ይከለክል ዘንድ ለ30 ዓመታት ድንጋይ ጎርሶ ይኖራል። ይህንን ቅዱሳን ሊቃውንት ሲገልጹት ክምረ ክምር ጽድቁ እስከ አስተርአየ ይሉታል። ትዕግስቱ፣ ደግነቱ፣ አርምሞው፣ ትሩፋቱ ከመነገር በላይ ነው። በነበረበት በአራተኛው መቶ ክፍለ ዘመን እንደ ኮከብ ያበራ ታላቅ አባት ነው። አምላከ ቅዱሳን የኢየሩሳሌም ቤተ ክርስቲያንን ሰላምና ደስታ ያሳየን። ከበዓላቱ ከሚገኘው ጸጋ በረከትን አይለየን። መስከረም 16 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ሕንጸታ ለኢየሩሳሌም፣ ቅድስት እሌኒ ንግሥት፣ ቅዱስ ጦቢት ነቢይ፣ ቅዱሳን ጦብያና ሳራ፣ አባ አጋቶን ባህታዊ። ወርኃዊ በዓላት፦ ኪዳነ ምሕረት የሰባቱ ኪዳናት ማኅተም፣ ቅድስት ኤልሳቤጥ የመጥምቁ ዮሐንስ እናት፣ ቅዱስ ገብረ ማርያም ጻድቅ ንጉሠ ኢትዮጵያ፣ የቅዱስ ላሊበላ ወንድም፣ ቅዱስ አኖሬዎስ ንጉሥ ጻድቅ፣ አባ አጎናፍር ገዳማዊ፣ አባ ዳንኤል ጻድቅ፣ ቅዱስ አባ ዮሐንስ ጻድቅ። ወንጌሉ ዘወርቅ። ወደ እግዚአብሔር ቤት እንሂድ ባሉ ጊዜ ደስ አለኝ። ኢየሩሳሌም ሆይ እግሮቻችን በአደባባይሽ ቆሙ። ኢየሩሳሌምስ እርስ በእርሷ እንዴት ተገለጠች! ከተማ ተሠርታለች። ስለ ወንድሞቼ ስለ ባልንጀሮቼም በውስጥሽ ሰላም ይሁን አልሁ። ስለ አምላካችን ስለ እግዚአብሔር ቤት ለአንቺ መልካምነትሽ ፈለግሁ። መዝሙረ ዳዊት 121 ከቁጥር 1 እስከ 9። ወስብሐት ለእግዚአብሔር። ይቆየን።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉህ ናቸው። ለእለ አነብብ ተወከፍ ዘንዴትየ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባክያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት፣ ጻድቃን፣ ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን። እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።